100,000 ብር እማማ ዝናሽ ሰጡ። ማንም ያልጠበቀው ክስተት። ሪከርዱ ተሰበረ። ሰይፉ ታሪክ ሰራ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩት በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን። የተዋህዶ ልጆች እንግዲህ subscribe ያላረጋችሁ ቤተሰቦች ካላችሁ subscribe እያረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም እንጠይቃለን ማለት ነው። ቤተሰቦች እንግዲህ የመጀመሪያ ቪዲዮአችን የሚሆነው እስቲ አንድ ወንድማችን አለ፣ የእሱን ቪዲዮ ተመልክተን እንመለስ።
ገር ባሪያ ይሰማል ሳሙኤል በለኝ ድምፄ ይገርማል። ታናሽ ነኝ የማልበረታ እስኪ ተናገር ላድምጥ ጌታ፣ እስኪ ተናገር ላድምጥ ጌታ። ወደ ፈቅደ ጠርተኸኛል፣ ቸርነት አቁሞኛል፣ ፍቅር አስሮ አኑረኝ፣ ብትወደኝ ነው ብትምረኝ፣ ሰላሜ በስቷል ባንተ በእረኛዬ፣ መቼም አልጠፋም በሞት ካለ ጌታዬ።
እንግዲህ ቪዲዮውን እንደተመለከታችሁ ነው። ይሄ ወንድሜ እንደተመለከታችሁት ጫማ እየሰፋ ጫማ እየጠረገ የሚተዳደር ወንድሜ ነውና እስቲ እዩት፣ እግዚአብሔርን ሲያመሰግን በልበ ሙሉነት እግዚአብሔርን እያመሰገነ ነው የሚገኘውና እግዚአብሔር ከዚህ በላይ እግዚአብሔርን የምታገለግልበት እድሜ ጤና ይስጥ ለማለት ፈልጋለሁ። እስቲ comment ላይ ሁላችሁም እየገባችሁ በርታ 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 እያላችሁ ጻፉለት። እንደነዚህ አይነት ወንድሞችን ማበረታታት ያስፈልጋልና እስቲ comment ላይ እየገባችሁ እንኳን ምንም ባናረግለት በርታ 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 እያልን እንጻፍለት ለማለት ፈልጋለሁ። ዝማሬ መላእክትን ያሰማልን ወንድማችን፣ በእውነቱ ደስ የሚል ነገር ነው ያደረከው። እንግዲህ በመቄዶንያ ታሪክ እየተሰራ ይገኛል። እማማ ዝናሽ ተገኝቶ እንግዲህ 100,000 ብር ለመቄዶንያ አበርክተዋል ማለት ነው። ታሪክ የማይረሳው ነገር በመቄዶንያ በሰይፉ on the EBS ታሪክ እየተሰራ ይገኛልና እስቲ ቪዲዮዎች አሉ ተመልክተን እንመለስ።
ወንድማችን ቢንያም ሲናገር ከጉድለታችሁ ላይ ቀንሳችሁ ስጡ ስላለ ከጉድለታችን ላይ አምጥተን ይህንን ለማበርከት እንትን ብለናል። እግዚአብሔር እንግዲህ ያበርታንና ሁላችንንም ለታለመለት ዓላማ ተሳክቶ ለማየት ያብቃን። እዚህ ቀንና ሌሊት እከን ጨምሮ ሁላችሁም ቀንና ሌሊት እዚህ የምትለፉ ሰዎች እግዚአብሔር ብድራቱን ይክፈላችሁ። በጣም ነው የምናመሰግነው። እማማ ዝናሽዬ ልንሄድ ስለሆነ አሁን ልንሄድ ነው አሁን ወደ ቤት።
ወዬ። እሺ።
አሁን በደንብ የመጨረሻ መርቁ፣ ቅድም የተባለውንም በሉ፣ ጎበዝ በሉ። አዎ።
ቢናም ትልቅ ሰው፣ ቢናም ትልቅ ሰው፣ ደካሞችን በሽተኞችን ተየሜዳው ለቅመው እያስተዳደሩ በመኖራቸው እግዚአብሔር ያቆይልን። እግዚአብሔር ያቆይልን። ማርያም ታቆይልን። ማርያም ታቆይልን። ሚካኤል ያቆይልን። ሚካኤል ያቆይልን። ገብርኤል ያቆይልን። ገብርኤል ያቆይልን። ሁሉም ከእሳቸው ጋር ይሁን።
የእማማ ዝናሽ ወዳጆችን ደግሞ ያላችሁን ጣል ጣል በማድረግ እንድታግዙ፣ የእማማ ዝናሽ ቪዲዮ በማየት የምትዝናኑ የምትደሰቱ፣ እግዚአብሔር ከወደቁበት ሲያነሳ አንስቶ ለዚህ ያበቃቸውን በምትደሰቱ ሰዎች አሁን እንግዲህ ያው እዚህ እየተሳተፋችሁ ደስታችሁን ፍቅራችሁን እንድትገልጹ አደራ እንላለን። ቢንያም ትልቅ ሰውን አግዙ በሉልን እማማ ዝናሽ።
ቢናም ትልቅ ሰው
አግዟቸው። ቢንያም ትልቅ ሰውን አግዟቸው።
ቢናም ትልቅ ሰው ናቸው። ትልቅ ሰው እቤት እያስቀና አይኖረን አይደል የመጣው።
አዎ እማማ ዝናሽ ቢንያም ትልቅ ሰውን አግዙልን በሏቸው።
ወዬ።
እየሰሙ ነው ሰው።
ቢናም ትልቅ ሰውን አግዙልን፣ ደግፉልን።
እሺ እሺ።
እግዚአብሔር ያቆይልን። ማርያም ታቆይልን። ማርያም ታቆይልን። ሚካኤል ያቆይልን። ሚካኤል ያቆይልን። ገብርኤል ያቆይልን። ገብርኤል ያቆይልን። ሁሉም ከእሳቸው ጋር ይሁን።
እንድታግዙ የእማማ ዝናሽ ቪዲዮ በማየት የምትዝናኑ የምትደሰቱ፣ እግዚአብሔር ከወደቁበት ሲያነሳ አንስቶ ለዚህ ያበቃቸውን በምትደሰቱ ሰዎች አሁን እንግዲህ ያው እዚህ እየተሳተፋችሁ ደስታችሁን ፍቅራችሁን እንድትገልጹ አደራ እንላለን። ቢንያም ትልቅ ሰውን አግዙ በሉልን እማማ ዝናሽ።
ቢንያም ትልቅ ሰው
አግዟቸው። ቢንያም ትልቅ ሰውን አግዟቸው።
ቢንያም ትልቅ ሰው ናቸው። ትልቅ ሰው እቤት እያስጠና አይኖረን አይደል የመጣው?
አዎ እማማ ዝናሽ ቢንያም ትልቅ ሰውን አግዙልን በሏቸው።
ወዬ።
እየሰሙ ነው ሰው።
ቢንያም ትልቅ ሰውን አግዙልን፣ ደግፉልን።
ማርያም ልበልሽ ማርያም ልበልሽ።
እንግዲህ እንደተመለከታችሁት ነው፣ ያለውን የሰጠ ንፉግ አይባልምና ለቢንያም ያላቸውን አክብሮት እንግዲህ ሁሉም ሰዎች እያሳዩ ይገኛሉ ማለት ነው። ከተዋናይ ጀምሮ እንግዲህ እስከ ዘማሪ ድረስ ዘፋኞች እንግዲህ የተለያዩ አርቲስቶች እየመጡ የ live ስርጭቱ አሁንም እንደቀጠለ ነው። ለመቄዶንያ እንደዚሁም እየተሰበሰበ ብር አረጋውያን መጦሪያ እየተሰራ ይገኛል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ከዚህ በላይ የምናደርግበትን ነገር እግዚአብሔር አምላክ ይስጠን ማለት ነው። ለሰጪዎቹም እንግዲህ እግዚአብሔር አምላክ ይስጣቸው ለማለት እፈልጋለሁ። እንግዲህ አሁንም አዲስ አበባ ላይ ሰሞኑን እየሰማን ያለ ነው እንግዲህ ትምህርት ቤት አለና የሱ ጉዳይ ብዙ ወላጆችን ግራ እያጋባ ይገኛልና በጣም ከባድ ነው። እንግዲህ ተመሳሳይ ጾታ ትምህርት ይጀመር በማለት ነው እንግዲህ ይሄ ነገር የተጀመረው ውዝግቡ ማለት ነው። እስቲ ቪዲዮ አለ፣ እሱ ቪዲዮ ተመልክተን እንመለስ።
ይኸው ትምህርት ቤቱ ይህን ይመስላል። የተለያየ ቦታ ቅርንጫፍ አለውና international school፣ ያው international school ይዞት የሚመጣውን consequence መዘዝ ታውቁታላችሁ። አደገኛ ነገሮች መምጣት ጀምረዋል። በሀገራችን በኢትዮጵያ ውስጥ በጣም በሚያሳዝንና በሚገርም ሁኔታ የጠበቅነው ቢሆንም ግን ሲከሰት ሲፈጠር ማየት ደግሞ በጣም አናዳጅና አስቆጭ ነው አይደል? አዲስ አበባ ላይ ፍሊፐር የተባለ international ትምህርት ቤት አለ እና ብዙ ቅርንጫፎች አሉት። ታዲያ በጣም በሚገርምና በሚያሳዝን ሁኔታ ይህ የምትመለከቱት የትምህርት ፕሮግራም የትምህርት ቤቱ የሳምንት schedule ተብሎ በመጪው June 11 2025 ለፈረንጆቹ አቆጣጠር ማለት ነው እንዲማሩ ይጠበቅባቸዋል ማለት ነው። እና የትምህርቱ አይነት ምንድን ነው? የተከበበበትን አንብቡት። Creating a safe and supportive environment for LGBTQAI+ students ይላል። ምንድነው? በትምህርት ስርዓቱ ውስጥ የ LGBTQIA+ ወይንም የግብረ ሰዶማውያንን ማህበረሰቡ ተቀባይነት እንዲኖረው ማድረግ ነው ዋናው ነገር ማለት ነው። ገለልተኛ እንዳይሆን ማድረግ ነው። ይኸው።
እንግዲህ ቪዲዮ እንደተመለከታችሁ ነው። ሃይማኖታችን የማይፈቅደው እንደዚሁም ኢትዮጵያ ሀገራችን የማይፈቅደው ነገር ኢትዮጵያ ውስጥ እያስፋፉ ነው። ውስጥ ለውስጥ ሴራቸው እንደቀጠለ ነው ማለት ነው። እባካችሁን ወላጆች ልጆቻችንን እንንከባከብ፣ እንጠብቅ ለማለት እፈልጋለሁ። እንደነዚህ አይነት አሰራሮችን መቃወም አለብን። ምክንያቱም ነገ እኔ ቤት እናንተ ቤት የሚገባ ነገር ስለሆነ ሁላችንም አብዝተን እንቃወመው ለማለት እፈልጋለሁ። እንግዲህ ዛሬ ወቅታዊና አዳዲስ መረጃዎችን ዛሬም ይዤላችሁ መጥቼ ነበር። እንግዲህ አንድ አስተማሪ ቪዲዮ አለ፣ ቀጣይ ቪዲዮ የሚቀርብላችሁ ከኔ ጋር ግን እስከዛው ሰላም ቆዩ። ቪዲዮውን ተጋበዙልኝ።
8 ከጌታችን ከአምላካችን ከመድኃኒታችን ከኖላዊ ኄር ቸር እረኛ መድኃኔ ዓለም ኢየሱስ ክርስቶስ ከዘጠኙ ንዑሳን በዓላት አንዱ የሆነው ዛሬ መድኃኔ ዓለም ኢየሱስ ክርስቶስ በተወለደ በ40ኛ ቀኑ ወደ ቤተ መቅደስ የገባበት ቀን ነው። በተጨማሪም የጌታን ልደት ሳያይ እንደማይሞት ስለተነገረለትና ቃል ኪዳን ስለተገባለት ከዕድሜው ላይ 300 ዓመት ተጨምሮለት የጌታ ልደት ካየ በኋላ ያረፈው የአረጋዊው ስምዖን ልደቱና እረፍቱ ነው። እንኳን መድኃኔዓለም ኢየሱስ ክርስቶስ ቤተ መቅደስ የገባበት ቀን መታሰቢያ በዓል በሰላም አደረሳችሁ እያልኩኝ ከታች በጽሑፍ ያስቀመጥኳትን መልእክት እያነበባችሁ ተከታተሉ። እንዲህም ሆነ፣ አባታችን አዳም በተፈጠረ በ5200 ዓመት አሸናፊ የተባለ ንጉሥ በጥሊሞስ በነገሰ ጊዜ የእስራኤል የአይሁድ ሰዎች በሙሉ እጁ ላይ ወደቁ። ይሄ ኃያል ንጉሥም ምድርን ረግጬ ገዛኋት፣ ከዚህ በኋላ ምን ቀረኝ ብሎ ሹማምንቶችን በሚያማክር ሰዓት ስምህን የሚያስጠራ አንድ ትልቅ ስራ ስራ አሉት። እሺ ምን ልስራ ንገሩኝ በሚላቸው ሰዓት እነርሱም የአይሁድን የኦሪት መጻሕፍት ከዕብራይስጥ ቋንቋ ወደ ጽርዕ ቋንቋ አስተርጉም አሉት። እርሱም ወደ ኢየሩሳሌም ልኮ ከሊቃውንቶቻቸው ከመምህራኖቻቸውና ከአዋቂዎቻቸው መርጦ 70 ሰዎችን ወደ እርሱ ወሰደ። ይህም የሆነ በእግዚአብሔር ፈቃድ ነው። የኦሪት ሕጉና ስርዓቱ ከአይሁዳውያን እንዲፈልስና በመላው ዓለም ላሉ ክርስቲያኖች እንዲስፋፋ ታስቦ ነበር። ዳግመኛም ይሄ ንጉሥ እነዚህ 72 ሊቃውንት ሁለት ሁለት እያደረገ ከፈላቸውና ለእያንዳንዳቸው 36 ድንኳን ሰርቶ በላያቸው ላይ ጠባቂን አዘጋጀ። ምክንያቱም እርስ በርስ እየተነጋገሩና እየተመካከሩ ጽፈው ሕጉንና መጽሐፉን እንዲያፋልሱ አልፈለገም። ሌላው ምክንያት ደግሞ እነርሱ አይሁዳውያን በተንኮል ሥራ የታወቁ ስለነበሩ ነው። ለዚህም ዛሬ ለምናከብረው ለአረጋዊው ስምዖን የነቢዩ የኢሳይያስ መጽሐፍ እንዲተረጉም ደረሰው።